እኮ የጸባቸው መንስኤ እንኳን ሳናቅ ነው እዚህ የምናብጠለጥለው። ቤተሰብ እስከ መሳደብ፣ እናት እስከ መሳደብ፣ እናትን የሚያክል ነገር እስከ መዘቅዘቅ የደረስነው የተጣሉበትን የተለያዩበትን ጊዜ ነገር እንኳን ምክንያት መንስኤ እንኳን ሳናቅ እኮ ነው። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ ያለሁላችሁ ዛሬም እንደተለመደው ተመልሼላችሁ መጥቻለሁ። ዛሬ ተመልሼ ስመጣ የፍቅርና የአብርሽ መገናኘት ልክ እንደ ግርሳት እያብሰለሰላችሁ፣ እያበሳጫችሁና እያናደዳችሁ ያላችሁ ሰዎች አላችሁ። ምን አስባችሁ ነው? እኛ እኮ የጸባቸው መንስኤ እንኳን ሳናቅ ነው እዚህ የምናብጠለጥለው። ቤተሰብ እስከ መሳደብ፣ እናት እስከ መሳደብ፣ እናትን የሚያክል ነገር እስከ መዘቅዘቅ የደረስነው የተጣሉበትን የተለያዩበትን ጊዜ ነገር እንኳን ምክንያት መንስኤ እንኳን ሳናቅ እኮ ነው። እነኚህ ልጆች እኮ ነፍስ አልተዋደቁም። ነፍስ የተዋደቀ እንኳን በጉማ ታርቆ ሰላም ሆኖ ይኖራሉ እኮ። ተጋጩ። በቃ ከኛ የበለጠ እኮ የፎንቃን ጊዜ ጥፍጥ ያለ ጊዜ ያሳለፉት እነሱ ያውቃሉ። ፎንቃቸውን አይረሱም። የፈለገ ቢጣሉ ያሳለፉትን ጊዜ አይረሱትም፣ አይጠፋም ከአእምሯቸው። እኛ በባዶ ሜዳ ያዙ ይልቀቁኝ ዘራፍ የምንለው ምን ሆነን ነው? የሆነ ቤት thumbnail ላይ የአብርሾን ፎቶ አየውና ዘው ብዬ ስገባ እንዴት ፍቅርን ታገኛታለህ? ዘራፍ እንዴት በጭራሽ መሆን የለበትም። ለእኛ ክብር የለህም እንዴ እንዴ ማለት እኛ እኮ የምናውቀው መጣላታቸውን ነው እንጂ የተጣሉበትን ምክንያት አናውቅም። ከኛ በላይ ፍቅርን በደንብ ያውቃታል። ከኛ በላይ ከፍቅር ጋር ፎንቃውን አሳልፏል። ጣፋጭ ጊዜ አሳልፈዋል። ዋናው መጣላታቸው አይደለም፣ ጣፋጭ ጊዜ ማሳለፋቸው ነው። ሌላው ነገር ደግሞ ከሩታ ተደብቆ ይችን ልጅ የሚያገኛት ቢሆን ያገኛት ቢሆን ኖሮ ያበሳጫል። እንዴ ይሄ ለአንዷ ክብር የለውም እንዴ አንዷን አንዷን እያገኘ ልንል እንችላለን። ያገናኘቻቸው ግን እራሷ ሩታ ናት። በቃ አንድ ያደረገቻቸው ሰላም መውረድ አለበት፣ ይቅር መባባል አለባችሁ፣ ጉዳዩ እስከ ቤተሰብ ጥላቻ ድረስ እየሄደ ነው ብላ ሰላም እንዲወርድ ያደረገችው እራሷ ሩታ ናት። በዚሁ አጋጣሚ ሩታ ለአንቺ respect አለመስጠት ስስትነት ነው የሚሆነው። በቃ እንደው ፎንቃሽን ከዚህም በላይ ያጎናጽፍሽ ማለት እንወዳለሁ። ፎንቃ ይስጥሽ። ዋናው ነገር ፍቅር ያለበት ሰው፣ ፍቅር የሚያውቅ ሰው ይቅርታን ይመርጣል። በየሄደበት ይቅር ማለትን ምርጫው ነው የሚያደርገው። ሰላም መውረድን ምርጫው ያደርጋል እና ይቅርታ እንዲባባሉ ሰላም እንዲያወርዱ ማድረጓ በዚሁ አጋጣሚ ሳላደንቅ ሳላመሰግን ማለፍ አልፈልግም። ሩታዬ እድሜ ከጤና ከፎንቃ ጋር ያድልሽ ማለትን እወዳለሁ። ሌሎቻችሁ ደግሞ group group መስረታችሁ ቤተሰብ እስከ መሳደብ እናትን እስከ መዘቅዘቅ የደረሳችሁ ሰዎች፣ ጉሮሮ ላንቃችሁ እስኪላቀቅ ስትሰዳደቡ የነበራችሁ ሰዎች አሁን መግቢያችሁ ቀዳዳ የት ነው? ጭራሽ ብላችሁ ብላችሁ እንዴት ሊያገኛት ይችላል? እንዴት ማግኘት አለበት እንዴ? የለበትም እኮ ብላችሁ ዘራፍ ትላላችሁ። እነኚህ ልጆች እኮ ከኛ በላይ ይተዋወቃሉ። ከኛ በላይ ፎንቃን አሳልፈዋል። ጣፋጭ ጊዜያቶች አሳልፈዋል። ማንኛችንም የመጀመሪያ ፎንቃችን አንረሳም። አዎ፣ ከሱ ካደረገን ጥላቻ፣ ካደረገችን ጥላቻ ዘራፍ አሻፈረኝ አብሬያት አልቀጥልም ብለን ልንለያይ እንችላለን። ግን ያሳለፍናቸው ጊዜያቶች አይረሱም። ምክንያቱም የመጀመሪያ ፎንቃ ነዋ። እሱም ሆነ እሷ ከሌላ በፊት እነሱ ይተዋወቃሉ። ለመጀመሪያ ጊዜ ያፈቀራችሁትን ሴት ያፈቀራችሁትን ወንድ ለመርሳት ይከብዳል። እንዳልተፈጠረ አድርጋችሁ ማሰብ ይከብዳል። ጸብ አለ። በጥላቻ ወይንም ባደረጋችሁ ግፍ፣ ባደረገችባችሁ ግፍ አይኗን ማየት አልፈልግም ልትሉ ይችላላችሁ። ታሪኩን ያሳለፋችሁትን ጊዜ ያሳለፋችሁትን ጣፋጭ ፎንቃ ግን ልትሽሩት አይገባም። አትችሉም እንጂ ልትሽሩት አትችሉም። አይምሯችሁ ላይ ይቀረጻል፣ አይምሯችሁ ላይ ይኖራል። በቃ እነኚህ ልጆች አንድ መሆን አይችሉም። እሱም የራሱን ጊዜ ጣፋጭ ፎንቃውን እያሳለፈ እያጣጣመ ነው። እሷም የራሷ ፎንቃ ይኖራታል። ዛሬ ባይኖራትም ነገም ይኖራታል። ይኖራት አይኖራትም አናውቅም። ግን ሰላም መውረድ አለበት። እንደ ነፍሰ ገዳይ እንደዚህ ዘራፍ የሚባለው ነገር ምንድን ነው? እንዴ ማንኛውም ሰው እኮ ተፋቅሮ ይለያያል እንዴ። በእነሱ አልተጀመረም። ሁላችንም የመጀመሪያ ፎንቃችን አላጣጣምም። ሁላችንም በአንድ ፎንቃችን ጸንተን አልኖርም። በአንዱ ስህተት በአንዱ ጥፋት ተለያይተን ነው ሁላችንም ሌላ ሌላ ህይወት የያዝነው ማለት ነው። ህይወት ይቀጥላል። መተኪያ የሌላት እናት ናት። መተኪያ የሌለው አባት ነው እንጂ ወንድ ልጅ ቤት ወንድ ልጅ ይገኛል፣ ሴት ልጅ ብትሄድ ሴት ልጅ ተክታ ትጫወታለች። በቃ የማይሆን ከሆነ፣ የማይበጅ ከሆነ፣ ያ ነገር የማይቀጥል ከሆነ መለየት መፍትሄ ነው። ለሁለቱም ጠቃሚ ነገር ነው። እነኚህ ልጆች በቃ የማይቀጥል ሆኖ አገኙት ፎንቃቸውን። አንድ ላይ መሆን አይችሉም። የተጣሉበትን የተጋጩበትን አንድ መሆን የማይችሉበትን ምክንያት እነሱ ያውቁታል። ተለያዩ። የእኛ ዘራፍ ማለት ነው የሚገርመኝ። የእኛ በቃ እንዴት ያገኛታል? እንዴት ይቅርታ ይጠይቃታል? ጭራሽ ይቅርታ ጠይቃት ያለች እኮ እራሷ ሩታ ናት። በቃ እኔ ሩታ ደስ የምትለኝ ነገር ለፍቅር ዝቅ የምትለው፣ ለፍቅር ይቅርታን የምትመርጠው። በቃ ይቅር ማለት እኮ አንድ ነገር ነው። ነፍስ የተዋደቀ ሰው እኮ ይቅር ተባብሎ ሰላም ወርዶ ይኖራል። የሀገራችን እንደዚህ አንቺ ትብሽ አንቺ ትብስ ብንባባል፣ ይቅር መባባል ብንችል እንዲህ ባልተተራመሰን። ዛሬ ላይ ሀገራችን የምትተራመሰው ቂም በቀል ተሸክመን ነው። አያቶች ቅድመ አያቶች የሰሩትን በቀል ተሸክመን ዛሬ ትውልድን ማጥፋት፣ ዛሬ አገርን ማጥፋት፣ እርስ በራስ መተረማመስ፣ ዛሬ ይቅር ማለት አለመቻላችን ነው። የትላንትና ታሪክ ይዘን መተን ነው። የትላንትና ቂም በቀልን ተሸክመን በመምጣታችን ነው ዛሬ እንዲህ ብንተራመሰው። ይቅር መባባል እኮ ጥሩ ነው። ይቅር መባባላቸው ዘራፍ የሚያስብለው፣ የሚያስቆጣ፣ የሚያሰድበው ምንድን ነው? በቃ ይቅርታ ተባባሉ። የተጣሉበትን ምክንያት እነሱ ያውቃሉ። ፎንቃቸውን እንዴ እኛ እኮ ከነሱ በላይ አንታመምም። ከነሱ በላይ እኮ አንታመምም፣ አንበሳጭም። እንዴ ምን አስባችሁ? በተለይ ቲክቶክ ላይ group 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 ፈጥራችሁ ስራዬ ብላችሁ በቃ ሰዓት አላችሁ፣ ተሰብስባችሁ አንዱን ትሰድባላችሁ፣ አንዱን ቀና ታደርጋላችሁ፣ አንዱን ትዘቀዝቃላችሁ፣ አንዱን ታጣምማላችሁ። የውስጥ ዕቃሽ ይጣመምና የተጣመመው ኑሮሽን አቃኝ። መጀመሪያ መስመር ያጣውን ኑሮሽን አቃኝ። የመጣንበትን ዓላማ እኒ እኔ ግርም የሚለኝ በእነሱ ፎንቃ ምክንያት ቤተሰብ የምትሳደቡት እናንተ ተሳደቡ። እሺ፣ እነኝን ልጆች መቼም የ social media ሰው ናቸው። Social media ላይ ስትወጡ አንዳንድ እንዲህ አይነት ነገሮች ይፈጠራሉ። እነሱን ስደቡ። እናትና አባት የሩታን ቤተሰብም እስከ መዘቅዘቅ፣ የፍቅርን ቤተሰብ እስከ መዘቅዘቅ፣ የአብርሽን ቤተሰብ እስከ መዘቅዘቅ፣ እስከ መሳደብ። እንዴ ቤተሰብ ምን ያርግሽ? እናትና አባት ምን ያድርግ? እናትና አባትን እስከ መዘቅዘቅ የደረሳችሁበት ምክንያት በጣም የሚያሳዝን የምታሳፍሩ ጉድ ናችሁ፣ አሳፋሪዎች። በተለይ መዳም ጓዳ ያላችሁ ነው ሰብሰብ ብላችሁ እንደዚህ የመዳም ጓዳ ሴት ወይ በስራ ስራ የሌላት ጉድ ተቀምጣ አንዱን ስትሳደብ፣ አንዱ ስታወጣ፣ አንዱ ስታወርድ አይደለ የምትውለው። አንድ ላይ ታስጨፈልጉናላችሁ፣ በጅምላ ታሰድቡናላችሁ። እነኚህ ልጆች ሰላም አወረዱ እንጂ ሌላ ፈንጂ አልጣሉብን። ሰላም አወረዱ፣ እርቅ አወረዱ፣ እሰይ ደስ ይላል ማለት ሲገባን ጭራሽ እንዴት ዘራፍ! ምን ጉድ ናችሁ? ሩታ እንኳን እኮ እንደዚህ እንደናንተ ዘራፍ አላለችም። እንዱ ሰላም የሰፈነባት ልጅ እንዱ ሩታን አለማድነቅ ስስትነት ነው። የምሬን ነው የምላችሁ። ሰላም ማውረድ መቻሏ፣ ፍቅርን መስበክ መቻል፣ እነኚህ ልጆች አንድ ባይሆኑ እንኳን ማስታረቅ መቻሏ አንድ ነገር ነው። በቃ የተጣሉበትን መንስኤ ብዙ ያን ያህል እሷ ላታውቅ ትችላለች። እንደዚህ ቂም የተያያዙበትን ነገር ላታውቅ ትችላለች። ግን በቃ መታረቅ አለባቸው። ጉዳዩ እስከ ቤተሰብ፣ ቤተሰቡን ተውት። ተመልካች እዚህ ተሰብስበን አንዱን እየዘቀዘቅን አንዱን እያወረድን አይደል? ሌላውን ተውት። ይህን ነገር ቤተሰብ ሳይ ምን ይላል? ውርደት እኮ ለእናንተ ውርደት ነው። እነሱስ ችግር የለባቸውም። አንድ ቀን ልክ እንደዚህ ሰላም ይወርዳሉ። ዛሬ ላይ ይቅር ተባብለዋል። ነገ ደግሞ ይበልጥ ደግሞ አንድነት ኖሯቸው ፎንቃ ባይኖርም፣ በፎንቃ አንድ ባይሆኑም በሰላም በአብሮነት በጓደኝነት አንድ ሆኖ የሚኖሩበት ጊዜ ይመጣል። ሁሉን ነገር ትተው ይቅር ተባብለው ማለት ነው። ይብላኝ ለኛ ዘራፍ ስንል የምንውለው እንዴ! ሰላም አውርዱ፣ ስፈኑ። የት ናችሁ? ምን ሆናችሁ ነው? የት ነው ያለሁት? በሉ ጠይቁ ራሳችሁ። እነኚህ ልጆች እኮ ፎንቃ ነበረባቸው። ምንም ሆነ ምንም እኮ ከኛ አይበልጥም ብላችሁ ልታስቡ ይገባል። እንዴ ለእኛ respect አይኖረውም አብርሽ? ከእናንተ በላይ እኮ ፍቅርን ያውቃታል። ዳብሶ ዳሶ አጣጥሞ ፈትሾ ነው የሚያውቃት። እኛን በሚዲያ ነው የሚያውቀን። እኛን በተመልካችነት ነው የሚያውቀን። ይቅር ቢላት ምን ችግር አለው? በቃ ሰላም ቢያወርድ ምን ችግር አለው? ነፍስ አልተጠፋፉም እኮ ጎበዝ።
ምን ችግር አለው? ሰላም ቢወርድ ይቅር ቢባባሉ ምኑ ነው ጉዱ ማለት ነው? እንደ ጉድ እንደ ኖር አይታችሁ ዘራፍ የምትሉ ሰዎች እናንተ ፍቅር የለባችሁ። በልቦናችሁ ውስጥ ፍቅር የማይቀረጽ ድንጋይ ፍልጥ የሆነ ልቦና ነው ያላችሁ። ይቅር ማለት የማይችል ፍቅር አያውቅም፣ ፍቅር የለበትም፣ ፍቅር አይዘውም ማለት ነው። እናንተን አይቻለሁ። ለማንኛውም ሰው ይቅር መባባሉ የሚያስቆጣ ጉዳይ አይደለም። ወደ ራሳችሁ ተመለሱ፣ ራሳችሁን ጠይቁ ማለትን እወዳለሁ። ዘራፍ ስትሉ ቤተሰብን እስከ መሳደብ ስትደርሱ የነበራችሁ ደግሞ ይኸው አንድ መሆናችሁ አይቀርም፣ መታረቃችሁ አይቀርም። ፎንቃ ሌላ ታሪክ ነው። ፎንቃ እኮ መግባባት የሚያመጣው ነገር ነው። ሩታን አፍቅሯል። አሁን ላይ ከሩታ ጋር እያጣጣመ ነው ጊዜውን። ከፍቅር ጋር አንድ መሆን ባይችል እንኳን በጓደኝነት፣ በአብሮነት፣ ሰላም በማስፈን አንድ መሆን ይችላሉ ማለት ነው። ችለዋልም። እንግዲህ ቪዲዮን ጨርሰን አላየነውም። Part 2 የሚፖስቱልን ሊሆን ይችላል፣ ወይንም ደግሞ በውስጥ መስመር ሰላሙን አስፍነውት ይሆናል ማለት ነው። እንግዲህ እንኳን ታረቃችሁ፣ እንኳን ሰላም አወረዳችሁ። ለእናንተ አይደለም ለቤተሰብ respect ስትሉ እንኳን ሰላም አወረዳችሁ ማለትን እወዳለሁኝ። በዚሁ አጋጣሚ ድጋሜ በድጋሚ በተደጋጋሚ ሳላደንቃት የማላልፈው ሩታ ነው። እንኳን ሰላም አሰፈንሽልን። አንቺ ልጅማ በቃ ፎንቃ አንቺ ቤት ነው ያለው መሰለኝ። ማለቴ በቃ የይቅርታ ልብ ወይንም ይቅርታን የሚሰብክ ሰው ፍቅር ያለበት ሰው ነው። የፎንቃ ሰው ነው። በቃ በጥቅሉ ማለት እንወዳለሁ። ያው የፈለገ ነገር ጥፋት ቢኖር፣ የፈለገ መተራመስ፣ የፈለገ ጸብ ቢኖር ፍቅር ካለባችሁ ይቅር ማለት ትችላላችሁ ማለት ነው። እና ይቅርታ እንዲሰፍን ማድረጓን ሳላደንቅ አላልፍም። እድሜ ከጤና ያጎናጽፍሽ፣ እንዲሁም በፎንቃ ይበልጥ ያትረፍርፍሽ ማለትን እወዳለሁ። በቀጣይ ቪዲዮ ተመልሼ እስከምንገናኝ ሰላማችሁ ይብዛልኝ። ቻው ብያለሁ ከኔ ጋር።